በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእኔና ቤቴ ሚዲያ ተከታታዮች፣ አምላካችን እግዚአብሔር ምሕረቱን ቸርነቱን አብዝቶልን ያለፈውን ጊዜ በሰላም አሳልፎ ይችን ዕለትና ሰዓት በሕይወት በጤና እንድንገናኝባት ስለፈቀደልን ስሙ የተመሰገነ ይሁን። እንደተለመደው በየሳምንቱ ሐሙስ የምናስተላልፈውን በማህበራዊ ጉዳይ በመንፈሳዊ ጉዳይ የምናስተላልፈውን ዝግጅት ከዚህ ቀጥሎ ማቅረብ ማስተላለፍ እንጀምራለን። ለዛሬ ያዘጋጀናቸው እንግዳ ሁላችሁም በአገልግሎት የምታውቋቸው የተለያየ ጸጋ የተሰጣቸው አባታችን ለኛ ደግሞ ወንድማችን ቀሲስ አካሉ ዮሴፍን ነው። ከእሳቸው ጋራ ያሳለፉትን የህይወት ልምዳቸውን የተሰጣቸውን ጸጋ እንዴት አድርገው እንዳዳበሩት እንዳሳደጉት ወደዚህ ህይወት እንዴት እንደመጡ ለልጆቻችን የሚጠቅም አርአያነት ያለው ህይወት በእሳቸው ዘንድ አይተናልና ቀሲስ አካሉን ዛሬ አቅርበንላችኋል። በጽሞና እንድትከታተሉን በእግዚአብሔር ስም እየጠየቅን ወደ ውይይታችን እንገባለን። ወንድማችን አባታችን ቀሲስ አካሉ ጥሪያችንን አክብረው በእኔና ቤቴ ሚዲያ ለመቅረብ ፈቃደኛ ስለሆኑ በቤታችን ስለተገኙ በእግዚአብሔር ስም እናመሰግናለን። እንግዲህ ወደ መጀመሪያው ጥያቄ ስንገባ ያው ለሁሉም ተመልካቾቻችን ግልጽ እንዲሆን ራስዎትን እንዲያስተዋውቁ ቅድሚያ ለእርሶ እድል ልስጥ። ከኔ ይልቅ እርሶ ደግሞ ራስዎትን ቢያስተዋውቁ የተሻለ ነው ብዬ ስለማስብ እስቲ ራስዎትን ያስተዋውቁ።
እሺ፣ በመጀመሪያ በዚህ ታላቁ አባታችን ግብዣ በዚህ ታላቅ ሚዲያ ስለተጋበዝኩኝ እርስዎም ስለጋበዙኝ አመሰግናለሁ። ክቡራችሁ ምዕመናን እንግዲህ ለሁላችሁም መጀመሪያ በእግዚአብሔር ስም ሰላምታ አቀርባለሁ። እንግዲህ ስሜ ቀሲስ አካሉ ይባላል። ያው ቤተክርስቲያን እግዚአብሔር በትንሽም በትልቁም እንግዲህ ይመሰገናል። እግዚአብሔርን ሁሉም ባለው ጸጋ ያመሰግናል። እኔም ትንሽ በተሰጠችኝ ጸጋ በትንሿ ቤተክርስቲያን ማገለግል እንግዲህ ባሪያ ነኝ። ይህን ያህል ከተናገርኩ ስለራሴ በቃ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ቀሪውን ደግሞ ወደ ውስጥ እንግዲህ በውይይታችን መሃል ምዕመናን ይገነዘባሉ ስለ እርስዎ ብለን ተስፋ እናደርጋለን። እንግዲህ የመጀመሪያው ጥያቄያችን የሚሆነው ያው ቀደም ሲል እንግዲህ እኛም በአገልግሎት አብረን ብዙ ዘመናትን አሳልፈናልና የእርስዎ አገልግሎት የእርስዎ ጸጋ በየጊዜው እያደገ የመጣ እንደው አዲስ ነገር አንዱን አድንቀን በእርሶ ላይ ያለውን ጸጋ እግዚአብሔርን የሰጠውትን ጸጋ አመስግነን ሳንጨርስ በሌላ ደግሞ ጸጋ እናየወታለን እና ይሄ ለብዙዎች አይሰጥም። ከዚያ በፊት እስቲ ወደዚህ መንፈሳዊ አገልግሎት ህይወት እንደው የመራዎት ማን ነው? እንዴትስ ነው ወደዚህ አገልግሎት የመጡት? የሚመርጥ በእርግጥ እግዚአብሔር ነው። ነገር ግን እንደው አሁን ዛሬ እርሶ ባሉበት ደረጃ እንደዚህ በመንፈሳዊ ቅናት ራስን ለቤተ ክርስቲያን እስከ መጨረሻው ለመስጠት መቼም ምክንያት ያስፈልጋል እና እንዴት እንደገቡ ወደዚህ እንዲመጡ አርአያ የሆነውትስ ምክንያት የሆነውትስ ማን ነው?
እንግዲህ ለኔ ወደ ቤተክርስቲያን መምጣት ያው ምክንያት እንግዲህ ለእያንዳንዱ ሰው ምክንያት ይኖረዋል እና እኔ እንኳን ወደ ቤተክርስቲያን እንድመጣ ምክንያት የሆነችኝ ታላቅ እህቴ ነች። እንግዲህ በምን ያህል እድሜ እንደሆንኩ አላስታውስም። ያው በሕፃንነት ነው አስታውሰው። ይዛኝ ወደ ቤተክርስቲያን ስትመጣ አስታውሳለሁ። በሰንበት ትምህርት ቤት ታገለግል ነበር እና በልጅነቴ እንግዲህ በሰንበት ትምህርት ቤት ውስጥ እንደውም በዛ ጊዜ አስታውሳለሁ እኔ ብቻ ነበርኩ ልጅ የሚመስለኝ የነበርኩት። ከዛ ጊዜ ጀምሮ በቃ በሰንበት ትምህርት ቤት ውስጥ አገለግላለሁ። ትምህርቱን ጊዜውን አላስታውስም፣ አስታውስበት ጊዜም አይደለም። በቅዳሴው በሁሉ ነገር ያው ከቤተክርስቲያን እዛው ከዋልክ ቤተክርስቲያን የምንጭ ዳር ያው ምንጭ ስለሆነች እዛ አካባቢ ሁሌ የሚኖር ከምንጩ የሚመጣው ሁሌ ተጠቃሚ ነው፣ ሁሌ ይለመልማልና ቅዱስ ዳዊት በምንጭ ዳር የተተከለች ተክል እንዳለው እኔም እዛ ቤተክርስቲያን ስላለው ያለው ጸጋ ይጎበኛል እና እንዲያው በትክክለኛ ቁጭ ብዬ ሳይሆን እንዲሁ ባለው አባቶች ጸጋ ቅናት ብቻ ዝም ብለህ ያገኘውን እየቀራረምኩኝ እዛው ነው ያደግኩት እና አገልግሎቴ መነሻው እንግዲህ ይሄ ነው።
እንግዲህ እህትም በእርግጥ ትልቅ የእግዚአብሔር ስጦታ ነች። እሷም እግዚአብሔር እርሷን አስቀድሞ ጠራ፣ ከዛ ደግሞ ለእርሶ ምክንያት ሆነችና ወደ ቤተክርስቲያን እንዲመጡና ዛሬ ቤተክርስቲያንን በተለያየ ጸጋ እንዲያገለግሉ ምክንያት ሆነች እና እግዚአብሔር የተመሰገነ ይሁን። ይህ ደብር እንግዲህ ያው ሁሉም ምዕመናን እንዲያውቁት ታላቁ ደብር ጎላ ቅዱስ ሚካኤል ነው አይደለም ደብራችሁ?
ያደግኩት በጽርሐ ጽዮን መሪያት ጎላ ቅዱስ ሚካኤል ቤተክርስቲያን ነው። የሚገኘውም ተለምዶ ያው ሰፈሩ ጎላ ሰፈር ነው የሚባለው፣ ጥቁር አንበሳ አካባቢ ነው የሚገኘው ደብሩ። ቤቴ የምኖረው እዛው አካባቢ ስለነበር የተወለድኩበት እዛው አካባቢ ስለሆነ አጥቢያዬም ጎላ ቅዱስ ሚካኤል ስለነበረ እንግዲህ ከልጅነቴ ጀምሮ ያው በጎላ ቅዱስ ሚካኤል ነው ያደግኩት።
በጣም ጥሩ። እሺ፣ ደግሞ አሁን ወደ የሚጫወቱባቸው ወይም በሚያገለግሉባቸው የመገልገያ መሳሪያዎች እንምጣ። እንግዲህ በቤተክርስቲያናችን የምንገለገልባቸው የምስጋና መሳሪያዎች አሉ ይታወቃል። አስቀድሞ በመጽሐፍ ቅዱስ የተገለጹም አሉ። ዛሬም ድረስ አባቶቻችን በቤተክርስቲያን የሚገለገሉባቸው ጸናጽሉ፣ መቋሚያው፣ ከበሮው፣ መሰንቆው፣ ክራሩ፣ በገናው የቤተክርስቲያናችን መገልገያ መሳሪያ ነው ይታወቃል። እና እንግዲህ አንዱን ማሲንቆውንም ክራሩንም በገናውንም እንደው በዚያ ሙሉ ባለሙያ ሆኖ ለማገልገል ብዙዎች ሲቸገሩም ይታያል። እርስዎ ግን አሁን በቁጥር ለመናገር በሚያዳግተኝ ሁኔታ የቤተክርስቲያንን የመንፈሳዊ መዘመሪያ መገልገያ መሳሪያዎችን እንደሚጫወቱ እኔም አውቃለሁ፣ ምዕመናንም ያውቃሉ። ቀደም ሲል የምናውቀው ያው ከበሮ የተለያዩ ዘማሪያንን ከበሮ እየመቱ በማጀብ በዚያ ነበር የምናውቀውት። ሁሉም ዘማሪያን በሚባል ደረጃ በተለይ በአንድ ወቅት ከበሮ በእርሶ በኩል ነበረ የሚገለገሉት። ከዚያም ደግሞ ወደ ማሲንቆ መጡ፣ ከዚያ ወደ ክራሩ፣ ከዚያም ወደ በገናው፣ ከዚያም ወደ ዋሽንቱ። እንዴት ነው ይሄ ነገር ለእርሶ ቀላል ሊሆን የቻለው? እንደው ለራስዎት ግን ይታወቀዎታል ምን ያህል ጸጋ ብዙ እንደሆኑ?
እንግዲህ ያው ለእኔ መጀመሪያ በጣም ከልቤ እንደው እንደ ሱስ ሆነብኝ ምለው የነበረው በጊዜው የበዓታ ሰንበት ትምህርት ቤት አባል የነበረ ፍስሐ የሚባል ወንድማችን ነበር። ፍስሐ ወልደገብርኤል። እሱ ከበዓታ ድረስ እየመጣ ለሰንበት ትምህርት ቤቱ ወረብ ያስጠና ነበርና በጣም በቃ የወረብ የቤተክርስቲያን የማህሌቱ ፍቅር በጣም አደረብኝና ጥሩ ሱስ እስከመሆን ድረስ ደረሰብኝ ወረብ መወረብ። እና ሰንበት ትምህርት ቤት ውስጥ ሁሉ በቃ እስከ መጣላት በቃ የሰንበት ተማሪዎች ሁሉ ወደ ወረብ እንትን አደረገ። በቃ ሱስ አስያዛቸው። ቃለ እግዚአብሔር አያውቁም፣ መዝሙር ወረብ ብቻ ነው ሰንበት ትምህርት ቤቱ። እና ያኛው ጊዜ በመጣ ነው ብለው አሁን ሰው ወደማይሆን ግማሽ ወደ ዘፈን ወደማይሆን ዘፈን እየሄደ ሲሄድ ያ ሱስ ምን አለ ያ የማህሌቱ ሱስ እንዲያው እንደዛውን ይዞኝ እንደቀረ ብዬ ነው የምመኘው። እና በወቅቱ በጣም ከሚገባው በላይ በቃ እንጣላም ነበር። በቃ ወረብ ሲከለክሉን፣ ለወረብ አዳራሽ ስናጣ፣ ከበሮ ስንከለከል፣ ከበሮ እንዳትመቱ ስንባል ያ በጣም ኃይለኛ እንትን ነበረብኝ እና ከዛ በኋላ አንድ ቀን ትንሳኤ ነው። ትንሳኤ ዕለት ይልማ ዘማሪ ይልማ ወደ ደብራችን መጥቶ ሌሊት ትንሳኤ ሌሊት ላይ አገልግሎት ያገለግላል። ከዛ እንደ አጋጣሚ በገናውን የእሱ በገና ይዞ መጥቶ ጥሎት ይሄዳል በገናው። እና በገናውን ጥሎ ሲሄድ እኔ ሌሊት አገልግሎት ጨርሰን ብሎ ቤተክርስቲያን ስርዓት ሁሉ አልቆ ሰንበት ትምህርት ቤት የዛን ሰዓት በአመራር አገለግል ነበር። ስገባ በገናውን አገኘሁት እና በቃ በጣም ውስጤ በቃ ፍላጎትም ስለነበረ ዝም ብዬ ወደ ቤት ይዤ እና ቤቴ ሄጄ ያንን በገና ምንም እንትን የለኝም፣ ዝም ብዬ ሌሊቱን ስመታው አደርኩኝ። በንጋታውም ስመታው አደርኩኝ እና ቢመታው የዛን ሰዓት በግራ ነው በቃ የሚመታው በገናው እና እኔ ሌሊቱ ሙሉ በቀኝ 3 ቀን አዳር በቃ ሌሊቱ ሙሉ ያንን እንትን እጄ ሁሉ እስኪላጥ ድረስ ዝም ብዬ መትኳል። ከዛ ይዤው የተመለስኩኝ ማነው በገናውን የወሰደው ምናምን ሲል አማሃ ወንድማችን አማሃ ታስታውሰዋለህ ቀሲስ በገናው የት አለ ምናምን ሲል እኔ ጋር ነው አልኩት። ከዛ አምጣው ምናምን ሲለኝ እሺ አልኩና በገናውን ይዤ መጣ። ይኸውልህ እንደዚህ ብዬ ሞክሬያለሁ እኮ ብዬ ሌሊት ያጠናሁትን ስንት ስለው በቀኝ እኮ እጅ አይመታም በግራ ነው የሚመታው ነው እንዴ ብዬ በቃ ለመንኩት። መልሼ በግራ እንዳጠና መልሼ ለምኘው በቃ እንደዚህ አድርጌው ስትመታ እንደዚህ እንደዚህ ብሎ አሳየኝ። ከዛ በኋላ በቃ መተኛት ሌት ተቀን ያን መቀጥቀጥ ነው መቀጥቀጥ ነው። እግዚአብሔር ይመስገን በ2 ሳምንት በ3 ሳምንት ውስጥ ሁለት መዝሙር መታው። ሁለት መዝሙሮች መታውኝና የሚገርም ነገር ሁለቱን መዝሙሮች ይዤ ቂርቆስ ቤተክርስቲያን የታዳጊዎች ፕሮግራም ነበር ሄጄ ያቀረብኩኝ እዛ እና በቃ እዛ ያሉ ህፃናት ሁሉ ተገርመው በቃ ተደምመው አዩኝ። ከዛ አንድ ክራር የሚመታ ልጅ ደግሞ ሚሊዮን የሚባል ልጅ ነው። በቃ በገና አስተምረኝ እኔ ክራር አስተምራለሁ አልኩኝ። እኔ ማውቀው ሁለት መዝሙር ነው። በገና አስተምረኝ እኔ ክራር አስተምርሃለሁ ሲል እሺ አልኩኝ። እሱ ክራሩን ሰጠኝ በገና እንዳስተምረው፣ እሱ ደግሞ ቤት እኔ ጋር እየመጣ ሁለታችን መማማር ጀመረን። በጣም ለክራር ለመሰንቆ መሰረቴ እሱ ነው። አሁን የት እንዳለ አላስታውስም። ለመሳሪያ መሰረቴ ሚሊዮን ይባላል። ለበገና መሳሪያ ደግሞ ያው ማህረም ብቻዬ። እንግዲህ በእንደዚህ አይነት ሁኔታ ደግሞ ያው የወረቡ ፍቅር ስለነበረኝ በጣም የወረብ ከበሮ ማናቸውንም ከበሮ እመታለሁ። እዛ የመርግድ፣ የነጠላ፣ የጽፋት የከበሮ እነዚህ ሁሉ እመታለሁ እና በዛ የሚያውቁኝ ሰዎች እንዳጋጣሚ ካሴት ለማጀብ ሲያስቡ በቃ እኔን በከበሮ ስመታ ትምህርት ቤቱ ስለሚያውቁኝ እሱ ከበሮ ጎበዝ ነው ምናምን ብለው እንደዚህ ለካሴት ነው እንደዚህ ብለው የመጀመሪያ ካሴት የማህበረ ስላሴ የሚባሉ አሉ፣ ለእነሱ ነው። ይሄ ርግቤ ርግቤ ምናምን ብለው የዘመሩ ልጆች የእነሱ ነው ያጀብኩት። ከዛ እያለ ተስፋዬ ዶ መጣ። ከዛ ያው በከበሮ ስሜ እንትን እያለ መጣ። እንግዲህ ይሄ ነው የመሳሪያ የመዝሙር መሳሪያዎች ወደ እኔ ያመጣጣቸው ታሪክ እንግዲህ ይሄ ነው። ከዛ በኋላ ምንም እንትን አልፈልግም። እኔ መሳሪያውን ያለው ስቱዲዮ ከበሮ ስመታ ስቱዲዮ መግባቴ እነዛ መሳሪያዎች ያለምንም አስተማሪ እንትን እንዳደርጋቸው አደረጉኝ። ለምን እገባለሁ እዛ መሳሪያ ደጀን መሰንቆ ሲመታ አየዋለሁ። እኔ ከበሮ እየመታው ደጀንን ነው ደጀን መሰንቆ የመታው እና ዛሬ ምንድን ነው የመጣው ይሄ መዝሙር እንዴት አድርጎ ነው በምን position ነው የመታው ብዬ አልጠየቅኩትም። ሲያሳየኝም አላልኩትም። በቤቴ ሄጄ ልክ እሱ ያደረገውን ያቺ በክራር የለመድኳትን ድምፅ እዛ ላይ ለማምጣት እጥራለሁ። ክራርን ደግሞ እንዴት እንደሚቃኝ እዛው እነ ዘውዱ ምናምን ብዙ ክራር ተጫዋቾች አሉ። ስቱዲዮ በመመላለሴ በጣም ብዙ ነገር አግኝቻለሁ። የቅኝት measure ምንድን ናቸው ብዬ አንዴ አንዱን ጠይቃለሁ፣ አንዱን ጠይቃለሁ። እነዛን ቤቴ ግን training አድርጋለሁ። በጣም ለማመዳቸዋለሁ። ደጋግሜ ደጋግሜ አንድ ነገር ከያዝኩኝ በቃ እዛ ላይ አልተኛም እና ለዛ ይመስለኛል በየጊዜው አንዳንድ ነገር እንደዚህ አይነት ነገር ሳገኝ በዛው ላይ እየጨመርኩኝ መሳሪያዎቹን እንግዲህ ልመታ የቻልኩት ይሄን ያህል ቀሲስ።
በጣም ጥሩ፣ እግዚአብሔር ይመስገን። በእውነቱ አሁን የእኛ ሚዲያ ዋናው ዓላማ በተለይ ወጣት ልጆች ነገ ተነገ ወዲያ የቤተክርስቲያን ተረካቢ የሆኑ ልጆች እንዲህ አይነት ህይወትን ገንዘብ እንዲያደርጉ ትልቅ ዓላማ አለው። እንግዲህ በእርሶ ላይ የምናየው ነገር ዋናው ትልቁ ነገር ፍላጎት ነው። ፍላጎቱ በጣም ከሌላው ነገር ሁሉ የበለጠ አድርገው ነው ይህንን መንፈሳዊ ህይወት ይዘውት የነበረው። በዛም የተነሳ ይመስለኛል ባንዴ አሁን በፊት እኛ ስናውቅ ከበሮ ላይ ነበረ ትኩረት የምናደርገው። እንደውም ቅጽል ስሙ ራሱ አካሉ ከበሮ ይባል ነበረ እኛ ስናውቅ እና በኋላ ግን ለስም ራሱ ተቸገሩ መሰለኝ። አሁን ቅስናውን መጣ፣ አባትነቱን መጣ፣ እንዲሁ ቀሲስ አካሉ በሚለው ነው የሚታወቁት። ነገር ግን የማሲንቆውን፣ የክራሩን፣ የዋሽንቱን፣ የበገናውን፣ የከበሮውን አገልግሎት በተሟላ አገልግሎት እንደሚሰጡ እኛ ምስክሮች ነን። እና በዚህ ዘመን ብዙ ወጣቶች ከበሮውንም ለመማር በገናውንም ለመማር ሌሎችንም መንፈሳዊ የመገልገያ መሳሪያዎችን ለመማር ይፈልጋሉ። ነገር ግን ፍላጎት ያስፈልጋል፣ ወሳኝነት ያስፈልጋል። ጊዜ ሰጥቶ ራስን ለእግዚአብሔር ሰጥቶ ከቤተ ክርስቲያንም ደግሞ ሳይርቁ እንደዚህ ጠንክሮ ካልያዙት በቀላሉ የሚያዝ አይደለም። በቀላሉ ልንገለገልበት በቀላሉ ገንዘብ ልናደርገው የምንችለው ጸጋ አይደለም እና ከእርስዎ የምንማረው እንግዲህ ምን ያህል ፍላጎት እንደነበረ ነው እና እግዚአብሔር ይመስገን ለቤተ ክርስቲያንም ትልቅ ነገር ነው። እንደው ወደፊት ምናልባት የራስዎት ፕሮግራም ይኖር ይሆናል፣ ያዘጋጁት ያቀዱት ሊኖር ይችላል። ይሄንን የእርስዎን ህይወት፣ የእርስዎን ስሜት፣ የእርስዎን ጸጋ ለሌሎች ለወጣቶች ነገ ለቤተ ክርስቲያን ተረካቢዎች ለማስተላለፍ ያቀዱት ያዘጋጁት ነገር ይኖራል ብዬ በልቤ ተስፋ አደርጋለሁ። ወደ ሌሎቹ ጥያቄዎች ልሂድ፣ ጊዜያችን አጭር ስለሚሆን ሌላውን ሰፊውን መርሃ ግብር ወደፊት በክፍል 2 እናቀርባለን። አሁን አጠር አጠር እያደረግን ነው ጥያቄዎችን የምናቀርበው። ስንት ዝማሬዎችን እንዳቀረቡ ወይም ደግሞ ስንት ዘማሪያንን በአገልግሎት እንዳጀቡ ማስታወስ ይችላሉ? ከባድ ነው አይደል?
አይ እሱ ከባድ ነው። ስንት መዝሙር እንዳጀብኩኝ አላውቅም። ብዙ ናቸው።
በግሎት ያዘጋጇቸው ደግሞ ሲዲዎች አሉ፣ አልበም ለቤተክርስቲያን ያቀረቡት አለ አይደለ?
እሱ
የበገናም አለ የመዝሙርም አለ አይደል?
እሱ አለ። እሱ መጀመሪያ በበገና ያቀረብኩት አንድ መዝሙር አለኝ። ቆየት ቆየት ያለ ጊዜ ነው። እሱ ኢትዮጵያ እያለሁ ነው ያወጣሁት። እዚህ ከመጣሁ ደግሞ አሁን ከቀሲስ ዳዊት ጋር አንድ መዝሙር ሰርተናል። እንግዲህ እነዚህ ናቸው ያሉት። በማጀብ ደረጃ ግን ሰዎችን በማጀብ ደረጃ እንግዲህ እንዳልከው በከበሮም፣ አዎ፣ በከበሮም፣ በመሰንቆም፣ በክራሩም፣ በዋሽንትም አጅብ ያለው ስቱዲዮም የሰራሁት አለ።
ከቁጥር በላይ ነው፣ አስቸጋሪ ነው አይደል?
ስቱዲዮም በስቱዲዮ አቀናብሬ ሁሉን መሳሪያ የሰራሁላቸው ኢትዮጵያ እያለሁ በተለይ ከገጠር ትግራይ፣ ከኤርትራ፣ ከጌዶ ዞን፣ ከኦሮሚያ የሚመጡ እኔ የምሰራላቸው ነበሩ። እነዚህ ሁሉ ብዛት አላቸው፣ አላስታውሳቸው።
በጣም ጥሩ ነው። እግዚአብሔር ይመስገን። ምናልባት ካላስቸገርኩ እንደው የምንናገረው ነገር እውነት መሆኑን ተመልካቾቻችንም እንዲረዱ ማየት ማመን ነውና እንደው የተወሰኑትን መሳሪያዎች ሊያሰሙን ይችላሉ ከይቅርታ ጋር?
እሺ፣ ከምን ላይ ብጀምርልህ እንግዲህ ከታላቁ ከበገና እጀምርልሃለሁ።
ለአብ ለወልድ ለመንፈስ ቅዱስ ሥላሴ አሐዱ አምላክ ብዬ ብጀምር ቅዳሴ የአብ የወልድ የመንፈስ ቅዱስ ሦስትነት ረቂቅ ነው የማይለያይ በእውነት እንደ አብርሃም እንደ ይስሐቅ ያዕቆብ ለአብ ለወልድ ለመንፈስ ቅዱስ አይነገር
እንዳዩ እንደተረዱ ተስፋ እናደርጋለን። ወደፊት በሰፊው ቅድም እንደተናገርኩት ሰፋ ያለ ፕሮግራም በዚህ ላይ ስለምንመለስ ለዛሬ አጠር አጠር እያደረግን ነው የምናቀርበውና አሁን ያለንበት ወቅቱ ትንሽ አመች ስላልሆነ በሰፊው በእውነቱ በእርሶ ዘንድ ያለውን የእግዚአብሔርን ጸጋ ለሌሎች ለተተኪ ትውልድ በተለይ የሚጠቅም ነገር ስለሆነ በሰፊው ነው የምናቀርበው፣ እንዲህ በአጭር ጊዜ የሚሆን ስላልሆነ ማለት ነው። እንደው ጊዜዎትን መስዋዕት አድርገው በዚህ ሰዓት እንደውም ከብዙ አገልግሎት ዛሬ እኛ ጋር ስለተገኙ በእውነቱ በእግዚአብሔር ስም በድጋሚ አመሰግናለሁ። ወደ መጨረሻዎቹ ጥያቄዎች ነው የሚሄደው። እንደው ከዚሁ ጋራ ምናልባት እንደው አንዳንድ ልጆች፣ አንዳንድ ወጣቶች፣ የቤተክርስቲያን ልጆች እንዲህ አይነት መንፈሳዊ የቤተክርስቲያን መገልገያ መሳሪያዎችን ማወቅ ይፈልጋሉ። በተለያየ መንገድ ሙከራም ሲያደርጉ ይታያል። ነገር ግን በጣም ትዕግስት የሚጠይቅ በመሆኑ ጀምረው የሚያቋርጡም አሉ። አንዳንዶች መሳሪያውን ገዝተው በቤታቸው አስቀምጠው ነገር ግን ማስተናገድ ወይም መገልገል እየተቸገሩ እናያለንና እንደው ምን ይመክሯቸዋል? እንደው አጭር ምክር እስቲ የሚያስተላልፉት ካለ።
ያው እንግዲህ በመጀመሪያ ደረጃ ሰው ፍላጎት ሲኖረው ውስጡ ፍላጎት ካለ ጸጋው የሚባለው ያ ነው። በውስጡ ካለ የተወሰነች እንግዲህ መንፈስ ቅዱስ አባቶቻችን በእሳት ይመስሉታል። እሳት ከክብሪት ሲወጣ በትንሹ ነው የሚወጣው። ከዛ ሰው ነው የሚያቀጣቅጣጥሎ ትልቅ እንዲሆን ትልቅ ስራ እንዲሰራ የሚያደርገው። እናንተ ውስጥ በሰዎች ውስጥ በማንኛውም ሰው ውስጥ ትንሽዬ ፍላጎት ትንሽዬ እሳት ስትኖር እቺ የመንፈስ ቅዱስ ስጦታ ስትኖር ፍላጎቱ በጣም ይጨምራል። በተማርኩት ያ ፍላጎቱ ጸጋ ነው። ያን ጸጋ እንግዲህ ሰው ፈልጎት ትንሽዬ የሚጠቁመው ሰው ካገኘ በደንብ ራሱ በደንብ ማድረግ ይችላል። በቃ ትንሽዬ ብቻ መንገድ ካስያዘው ማለት ነው። አሁን የመሳሪያ እንትን የተወሰነች ጊዜ ሰው ምን ያሁን ማስተምራቸው ልጆች አሉ። ትክክለኛ ጸጋው ሲኖራቸው አንድ ቀን ነው ማገኛቸው። አንድ ቀን ካገኘኋቸው በዛች አንድ ቀን እነሱ ከዛ በኋላ እየጨመሩ እየጨመሩ በቃ ጸጋ ያላቸው ልጆች በዛ ነው የሚያስተውሉት። ያ አንዳንድ ሰው ደግሞ ምናልባት ሰው አይቶት ሰው ያደረገው ነገር ደስ የሚለው ነገር እንደዚህ ደስ የሚላቸው ሰዎች አሉ። እነሱ አይጸና ብዙ ጊዜ እንትናቸው አንዴ በጣም ሁለቴም ሶስቴም አራቴም ቢያዩት እንትና ለውጥ አይመጣም። እሱ ላይ ብዙ ጊዜ አይቼዋለሁ። እነዛ ግን እነዛ ትክክለኛው ጸጋ ሲኖር ይመጣሉ። ከአንድ ቀን ሁለት ቀን በቃ ካዩ በኋላ ከዛ በኋላ እነሱ በየጊዜው ራሳቸው ቢጨምሩታል። አንዳንድ ጥያቄዎች ሲኖራቸው በቫይበር በዋትሳፕ በምን ከዚህ እንደዚህ እንደዚህ ብለው ይጠይቁኝና እኔ እልክላቸዋለሁ። ከዛ በኋላ ይጨምራሉና ነገራችን ላይ እንደዚህ የመሳሪያ እውቀቱ አያልቅም። እኔ አሁን ራሴ ገና ገና ነኝ። በጣም አሁን አንደኛ ከሚባሉት በጣም በዚህ በጣም እንትን ካሉት ሰዎች ጋር ስገናኝ እኔ ገና ነኝ እና ሁሌ እንትን የምትጨምርበት እንትን እየጨመርክ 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 የቅልጥፍናው የታክቲኩ የድምፅ መለየት አሁን ድምፅ ሰው ይለያል። አሁን እዚህ በዘፈኑ ላይ ሰምታችሁ ከሆነ ፈርሰሃል፣ ከቅኝት ወጥተሃል የሚለው ይሄ ራሱን የቻለ አንድ ጥበብ ነው። ለምን ይታወቃል። አሁን በዚህ በዜማ እነዚህ ቅኝቶችን በደንብ የሚያውቅ ሰው ያ ሰውዬ ከእንትኑ ሲወጣ ከዜማው ከዛ ከመዝሙሩ ወይም ከሚሄድበት እንትን ሲወጣ አቅጣጫ ሲወጣ በጣም ይታወቃል። ያንን ሌላ ሰው ግን ሊያውቀው አይችልም። ለምሳሌ አሁን ልጅ እያለ በመስመር ላይ ጻፉ ተብለን በሉክ አሁን ልሙጥ ሉክ ላይ ስንጽፍ እንጋደል ከመስመር እንደዚህ እንጋደላለን። ከዛ ምን መጣለን? መስመር ያለው ሉክ መጣለን። እሱ ላይም ራሱ እንጋደል ነበር። ታስታውስ ነው ስንጽፍ እንጋደላለን። የልጅነት እንደዚህ ነው። አሁንም በመሳሪያ እውቀት ውስጥ ሰው መሳሪያ እያወቀ የመሳሪያው የቅኝቶችን ነገር እያወቀ ሲሆን በመሳሪያ ከቅኝት እንደሚወጣና እንደማይወጣ ያውቀዋል። አሁን በቤተክርስቲያን ገለበጥከው ይባላል። ዜማውን ገለበጥከው። ይህን የሚያውቀው ሰው ከዜማ ወጥቷል። እንደገና ደግሞ ከእዝልና ከግዕዝ አሁን እዝል ውስጥ ሆኖ ወደ ግዕዝ ሲገባ የሚያውቅ ሰው ያውቀዋል አይደለ? የተማረ ሊቁ ያውቀዋል። ወጥተሃል። እንደዚህ ይሄም እውቀት ነው።
በዚህ በመሳሪያ ውስጥ እንደዚህ አይነት እውቀቶች አሉ። ሰው ትክክለኛ የዘመረ ሰው ያስታውቃል፣ ያውቀዋል። ይሄ ሰውዬ መሳሪያ ቅኝት ያወቀ፣ እነዚህ መሳሪያ ውስጥ ያሉትን ቴክኒኮች እና እውቀቶችን ካወቀ እነዚህ ነገሮች ያውቃቸዋል። እና እነዚህ በእንትን ነው የሚገኙት። ጸጋው ከመጀመሪያ ጀምሮ ሰው ካለበት ፍላጎቱ ካለው የሚያሳየው ብዙ አለ። በአሁኑ ሰዓት ድሮ እንደውም እኛ ስንጀምር በፊት የሚያሳየው ብዙ ዘፋኞች ነበሩ። የዘፋን መሰንቆ ክራር የሚመቱ ሰዎች ነበሩ። ከባድ ነበር የማግኘት። አሁን ግን በየቦታው ብዙ ሰው እያስመረቀ ነው። በየቦታው መሳሪያ የሚመቱ ሰዎች አሉ። አሁን ደግሞ ቴክኖሎጂው ገብተው ስለ መሰንቆ መማር እፈልጋለሁ ብለው ዩቱብ ላይ ቢገቡ ማግኘት የሚችሉት ነገር ነው። ብቻ ፍላጎቱ ጸጋው ካለ የመማሪያ መንገዱ በጣም ብዙ ነው። ያለው ትናንሽ ልጆች በፌስቡክ በምንም እየመቱ መሳሪያ ሲሉና አሁን የመማሪያው መንገድ በጣም ምክንያት ማናደርግበት ያለው ብዙ ሰው አለ። ብዙ ማስተማር የሚችል ማሳየት መንገዱ ማሳየት የሚችል ሰው ስላለ ፍላጎቱ ያላቸው ልጆች ፍላጎቱ እርግጠኛ ትክክለኛ ካላቸው ይችላሉ ነበር። ፍላጎቱ ያ በቃ አንዴ ከያዙት አይተውትም። የሚያቆም ነገር ሁልጊዜ እያደገ እያደገ ደግሞ የሚሰለችም ደግሞ አይደለም። መሳሪያ ስለሆነ አንዳንድ ነገር ለምሳሌ በሆነ ነገር ላይ የሚሰለች ሰው አለ። ይሄ ግን አይሰለችም። በየጊዜው አዳዲስ እውቀት አለው ውስጡ አዲስ ነገር፣ ይሄን እንዴት ነው የምመጣው፣ እገሌ ይሄን እንዴት ነው የመጣው፣ እስኪ እኔም ልምጣው ሲባል ሁልጊዜ በየጊዜው አዳዲስ ነገር ስላለው ደግሞ በዚህ መጠመድ በዚህ ሱስ መጠመድ ጥሩ ነው። ለምን በዓለማችን ላይ በአሁኑ ሰዓት በብዙ አይነት ሱስ የወደቁ ሰዎች አሉ። በተለይ ወጣቶች ብዙ ሱስ የሆነባቸው ብዙ ሱስ የሚሆንባቸው ነገሮች ይመጣሉ። ለአደጋ ወጣቶች እና ቤተሰብ ልጆችን በእንደዚህ አይነት ነገር ቢያስይዟቸው ይሄ ሱስ ቢሆንባቸው ጥሩ ነው። እግዚአብሔር የሚያመሰግኑበት፣ ሁለተኛ ደግሞ ለዛን ወደ ክፉ መንፈስ የሚወስዱትን ነገሮችን የሚያባርር መሳሪያ ነው። በገናው አሁን ክፉ መንፈስን የሚያባርር፣ መሰንቆ ክፉ መንፈስን የሚያባርር፣ ክራሩ ክፉ መንፈስ ወደ እነሱ ክፉ ነገር እንዳይመጣ ራሱ ትልቅ መከላከያ ነው እና ወጣትነት የጠበቀኝ እሱ ይመስለኛል። ሌሎች ነገሮችን እንዳላስብ ያደርጋል። ሁሌ ሀሳቤ እዚህ ላይ ሁልጊዜ እንትኔ እዚህ ላይ ስለነበረ ሌላም ማስብበትም ጊዜ አልነበረኝም እና ጠቃሚ ነው ብለው ለቤተሰብ በተለይ እዚህ በውጭ ሀገር ለሚኖሩ ወላጆች ይህንን ነገር ነው ልጆቻቸው ይህን ነገር ለመማር ፍላጎት ካላቸው ይህን ነገር እንዲይዙላቸው የተቻላቸውን ሁሉ ቢያመቻቹላቸው ለእነሱም ጥቅም ነው፣ በከብዙ ነገር ስለሚጠበቁላቸው እንግዲህ ይህንን ነው።
እግዚአብሔር ይስጥልኝ። በጣም ሰፋ ባለ መንገድ ነው እንደውም ማብራሪያ የሰጡልን። እንግዲህ ይህንን የሚመለከቱ ወጣቶች እንዲህ አይነቱ ፍላጎቱ ያላቸው ወደፊት በዚህ መንገድ ቤተክርስቲያንን ማገልገል የቤተክርስቲያን ተረካቢ መሆን ለሚፈልጉ ወጣቶች ጥሩ ትምህርት ነው የሰጡልን። እንግዲህ እግዚአብሔር ይመስገን በእውነቱ አሁን በዚህ ዘመን ቅድም እርስዎም እንደገለጹት የዝማሬው አገልግሎት በሰፊው በተለያየ መንገድ እድሉ አለ። እርግጥ ነው ማዕከላዊነት ኖሮ ከላይ እስከታች ድረስ ያለ ሰንሰለት ያለው የአገልግሎት ሁኔታ ባለመኖሩ በቤተክርስቲያናችን አሁን የዝማሬው አገልግሎት በተለይ እንዲህ አይነት ትልልቅ የቤተክርስቲያን ጸጋዎች በአግባቡ እየታዩ እየተፈተኑ ከህይወት ጋር ለህዝብ እንዲቀርቡ መደረጋቸው ላይ ጥያቄ አለ። ለወደፊት መቼም ትውልዱ ራሱ እያደገ ሲመጣ ለቤተክርስቲያን የሚጠቅመውን ነገር ያደርጋል ብለን እናስባለን። ቤተክርስቲያን ህጓ፣ ስርዓቷ አንድ ነው፣ አይቀየርም። ሰዎች በየዘመኑ በሚነሱ ጊዜ እንደ ሰዎቹ ሁኔታ አንዳንድ ነገሮች ደካማ ነገሮችም ይኖራሉ፣ ጠንካራ ነገሮችም ይኖራሉ እና በአሁኑ ሰዓት ሰው መዝሙር ልስማ ካለ ዝማሬ ላገልግል ካለ ብዙ እድሎች አሉ። የእግዚአብሔርን ቃል ልማር ካለ በጣም ብዙ እድሎች አሉ እና ወጣቶች ከዚህ አይተው ለሰው ልጅ የሚያስፈልገው ዝም ብሎ በስሜት መነሳት ሳይሆን እግዚአብሔር የሰጣቸውን ጸጋ የትኛው ነው ብለው ፈልገው ማግኘት እንደሚያስፈልግ ነው ከእርሶ የተማርነው።
ይህንን እዚህ ላይ እንግዲህ ለዛሬው ይብቃንና ወደፊት የምንመለስበት ነው። ቅድም እንዳልኩት ሁለት ጥያቄዎች ይቀሩኛል። እንግዲህ መንፈሳዊ አገልግሎት፣ የዝማሬ አገልግሎት ትላንት የነበረው እርሶም በሚጀምሩበት ሰዓት ያ የሰንበት ትምህርት ቤት መንፈሳዊ ቅናት እያደረቦ በየጊዜው ለአገልግሎት የነበሩት መንፈሳዊ ቅናት ይታወቃል። የዛ ጊዜ ሁላችንም በነበርንበት ዘመን በየጊዜው የምናየው ነገር ነበር እና የዛ ጊዜ የነበረው አገልግሎትና የዛሬው አገልግሎት ትንሽ ልዩነት አለው የሚሉ ብዙ ወገኖች አሉ። አንዳንዶች እንደውም በዚህ የተነሳ የትላንቱን አገልግሎት ማየት ባለመቻላቸው ወደኋላ ብለው ቤታቸው የሚቀሩ ከአገልግሎትም ወደኋላ የሚሉ አሉ እና እንደው የቀድሞ አገልግሎት ምን ይመስል ነበረ ባጭሩና የአሁኑስ አገልግሎት እንደው ልዩነቱን እስቲ እነዚህን ሁለት ጥያቄዎች እናንሳና በእነዚህ ላይ አስተያየት ይስጡኝና የዛሬውን ውይይታችንን እዚህ ላይ እናጠናቅቃለን።
እንግዲህ ያው አገልግሎቶቹን የምናየው እንደየዘመኑ ነው። እኔ አሁን በአሁን ዘመን ላይ ሆኜ በትላንትና ሆኜ የአሁን ዘመኑ ማየት አልፈልግም። እኔ በነበርኩበት ዘመን ላይ ምን አሁን ደግሞ አገልግሎት አለ የሚባልበት ዘመን ነበር። አገልግሎቱ በየትውልዱ መልኩን እየቀያየረ ፈተናው በዛው ልክ እያደገ፣ ለምሳሌ አገልግሎት በምናገለግልበት ሰዓት በሰንበት ትምህርት ቤት እያገለግል እያለ ወጣቱን ትልቅ የሚፈትነው የነበረው ወደ ሰንበት ትምህርት ቤት ፕሮግራም እንዳይመጣ የ120 ፕሮግራም ይባል ነበር እና ያ የ120 ፕሮግራም ወጣቶችን ያስቀራል ብለን እኛም በዛ ሰዓት አስበን በቃ ወጣቱ 120 የሚባለው ነገር እንዳያስቀረው ከ120 ሊተካከል የሚችል በሰንበት ትምህርት ቤታችን ድራማዎች እያዘጋጀን ያን ወጣት እንድናደርግ ነው። እንደገና አገልግሎቱ ደግሞ ለምሳሌ አሁን ወደ ክፍለ ሀገር ነው ያስታውሳለሁ። እኔ ዘማሪ ቴዎድሮስ፣ ዲያቆን እንግዳ ወርቅ አሁን ቀሲስ ነው። እንግዳ ወርቅ ወደ አንዳንድ አገልግሎት ወደ ድሬዳዋ በጣም በስቃይ የደረሰበት ጊዜ አስታውሳለሁ። ለምን ከመሸ ነው የተነሳ ነው፣ ባቡር አመለጠን። ከዛ በአውቶቡስ ተሳፍረን ናዝሬት ሄድን። ከናዝሬት በዕቃ መጫኛ ባቡር ላይ ተጫንን። አዋሽ ላይ ፖሊሶች መጡ እየገረፉ አወረዱን። ሌሊቱ ሙሉ አዋሽ ሌሊት ዝናብ እየዘነበ በረንዳ ላይ አደርን። እንደገና ሌሊት በሚመጣ መኪና ሰውነታችን እየተንቀጠቀጠ ወደ ድሬዳዋ ሄድን። ድሬዳዋ መንገድ ላይ መኪና ተበላሸብን። እነዚህ ሁሉ በጊዜው የነበሩ እንትኖች በጣም ከባድ ነበሩ ለኛ። እና በአሁኑ ሰዓት ደግሞ ይሄ ችግር የለም ላይኖር ይችላል። ግን በአሁን ኢትዮጵያ ባሉ አገልጋዮች ላይ ደግሞ የራሱን የቻለ በዚህ ዘመን ላይ ችግሮች እና በየወቅቱ ራሱን የቻለ ፈተና ራሱ ያንን ግን በወቅቱ የሚጠበቅብን በወቅቱ ያለውን ፈተና ተቋቁሞ አገልግሎቱን አገልግሎ እንትን ማድረግ ነው ማለት ነው። ቤተክርስቲያን መጽናት ትልቁ በዚህም ዘመን ሆነ በዛኛውም ዘመን ሆነ መገኘት ነው። አሁን እኔ አሁን እግዚአብሔር የማመሰግነው ለምንድን ነው? ትናንትም አገለግል ነበር፣ ዛሬም አገለግል። ትናንት አብረውኝ ያገለገሉ ዛሬ ሌሉ አሉ፣ የማያገለግሉ ሰዎች አሉ። እና ትልቁ በእግዚአብሔር ዘንድ መጨረሱ ነው እንጂ የትላንትናው ጥሩ ነበር ብዬ እንትን ማድረጉ አይደለም። አገልግሎቱን በዚህ ዘመን ላይ ተሰጥቷቸዋል። አሁን ባለው አገልግሎት በጣም የሚያምር ድምፅ ያላቸው ልጆች አሉ። በጣም ኃይለኛ ችሎታ ያላቸው በመሳሪያ ራሱ በጣም ጎበዝ ወጥተዋል። መሳሪያ የሚጫወቱ ልጆች፣ ክራር የሚጫወቱ ልጆች ድምፃቸው ደግሞ በጣም ልዩ ልዩ የሆኑ ዘፈኖች መጥተው እና እነዚህ ልጆች አሁን ከጨረሱ ከሄዱ ከቀጠሉ ያ ነው አገልግሎት የሚለው። በተጠራበት እንደ ዴማስ አልቀረም። ተሰሎንቄ አይቶ ተሰሎንቄ አይቶ አልሄደም። ይሄ ነው የሚያሸልመው እንትን የሚያደርገው አገልግሎቱን የሚያስከብረው። እና እኔ አሁን እግዚአብሔር ማን ነኝ ብዬ ለራሴ አስባለሁ። እኔ ሰንበት ቤት ውስጥ እዛ ጎላ ሚካኤል ውስጥ ካሉት ከሰንበት ትምህርት ቤቱ ትላልቅ እንደገና ከደብሩም ራሱ ተመርጬ አሁን እዚያ ጋር አሜሪካ ሀገር መጥቼ በክህነት ማገለግል ሰው ግን በጊዜው ደግሞ በጣም የት ይሄዳል ያለው ልጅ ለምሳሌ እስከ አቡነ ጎርጎርዮስ በነበሩ ጊዜ ሄዶ ተምሮ በጣም ትልቅ መምህር ይሆናል ያለው ልጅ ደግሞ አቁሞ ወደ ሌላ ነገር ውስጥ የገባ ልጅ አለ እና የእግዚአብሔርን ስራ አታውቀውም። የትኛውን የሚመርጠው የትኛውን እንትን እንደሚለው። እና በአገልግሎት ውስጥ እኔ አሁን የማየው ያለ ሰው ያኛው ይበልጣል ይበልጣል ሳይሆን ጸንቶ መገኘት ነው። በዚህ ዘመን ውስጥ ጥሩ አገልግሎ የወጣ ሰው እሱ ነው አገልጋይ ብዬ ማስበው። እንግዲህ እንዴት እንደሆነ ጥያቄ ጋር ይመሳሰል አይመሳሰል ምናልባት clear ካላደረኩት መልሰኛል።
በሚገባ ነው የመለሱት። እውነት ነው። ሰው የራሱ ጽናት የራሱ ከመነሻው እስከ መድረሻ ያለው ሂደቱ ነው ማንኛውንም ሰው ለድል የሚያበቃው። መነሳት ሳይሆን መድረሻን ማወቅ ነው ዋናው ያሉት ትክክል ነው፣ እውነት ነው። ቤተክርስቲያን ብዙ ሰዎች አሁን በተለይ በሰንበት ትምህርት ቤት አካባቢ ብዙ ሰው የማያውቀው አገልግሎት አለ። እንደዚህ ልጆቻችንን ወደ ሰንበት ትምህርት ቤት መላክ፣ ወደ ቤተክርስቲያን እንዲመጡ ማድረግ፣ በተለይ ትላንት ከትላንት ወዲያ የነበረውን የሀገሪቱን ሁኔታ ስንመለከት ያቺ ሀገር ትልቅ እንድትሆን፣ ትልቅ ታሪክ እንዲኖራት፣ ዝና እንዲኖራት ያደረጉ ከቤተክርስቲያን የወጡ በቤተክርስቲያን ተኮትኩተው ያደጉ በዛ ህይወት ያለፉ ሰዎች እንደነበሩ ይታወቃል። እና ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ ቀሲስ አካሉ ብዙ ነገር ነው ያገኘነው። እኛ በቅርብ ስለምናውቃቸው ወንድማችን ጓደኛችን ስለሆኑ በአገልግሎታቸው በጸጋቸው ሁልጊዜ መንፈሳዊ ቅናት ያድርብናል። እንግዲህ ምዕመናንም ይሄንን አይተው ልጆቻቸው ነገ አርአያ የሚሆኑ አባቶች እንዳሉ አይተው ልጆቻቸው ለቤተክርስቲያን የተሰጡ ህይወታቸውን ለቤተክርስቲያን የሚሰጡ ለወላጆቻቸው መልካም የሚያደርጉ እንዲሆኑ አርአያ እንዲሆኑ ነው እንግዲህ ቀሲስን ዛሬ በሚዲያችን እያቀረብናቸው። ቅድም መነሻችን ላይ እንዳየነው እንግዲህ ማንኛውም ሰው አርአያ የሚሆነው ሰው ይፈልጋል። እኔ በግሌ አባቴ ካህን ስለነበሩ ከቤተክርስቲያን ዕለት ዕለት ስለሚሄዱ እሳቸውን ተከትዬ ስለሚሄድ ካህን ሆንኩኝ። ያንን የክህነት መንገድ ተከተልኩኝ ማለት ነው። የእሳቸው የመጡበትን መንገድ ግን ስናይ እህታቸው እሷ ቀድማ ወደ ቤተክርስቲያን በእግዚአብሔር ተጠራች። ከዛ እሷ ከራሷ አልፋ ደግሞ ወደ ሰንበት ትምህርት ቤት ወንድሟን ይዛ መጣች። ዛሬ እሳቸው ደግሞ ካህን ሆነው የተለያዩ የቤተክርስቲያን ጸጋዎችን በእሳቸው ላይ ተገልጦ ለብዙዎች አርአያ ምሳሌ ሊሆኑ ዛሬ በሕይወት አሉና ሁላችንም ይሄንን ነው ማየት ያለብን። አንዳንዶች ወላጆች ጎበዝ የሆኑ መልካም የሆኑ ወላጆች ልጆቻቸውን ለቤተ ክርስቲያን አመጥተው ይሰጣሉ። እግዚአብሔር ሆይ አንተ እባክህ ለበጎ ምረጣቸው ብለው ለቤተ ክርስቲያን ይሰጣሉ። አንዳንዴ ደግሞ እግዚአብሔር ራሱ እንደዚህ ጠርቶ የቤቱ የራሱ መገልገያ ያደርጋልና የሁላችንም ምኞት የሁላችንም ፍላጎት የእግዚአብሔር ልጆች የእግዚአብሔር አገልጋዮች ተብለን መኖር ነውና እንግዲህ ቀሲስ አካሉ ቅድም እንዳልነው በዝማሬውም በመገልገያ መሳሪያው መጫወትም እንዲሁም ደግሞ በክህነቱ የቤተክርስቲያናችን አገልጋይ አባት መምህር ናቸውና እንዲህ አይነት መምህራንን እንዲህ አይነት በህይወት የሚያስተምሩ የቤተክርስቲያን ልጆችን እንዲያበዛልን እግዚአብሔርን እንለምነዋለን። መርሃ ግብራችንን እዚህ ላይ የዛሬውን ፈጽመናል። እንግዲህ በዚህ ሚዲያ ቅድም እንደገለጽኩት የኔና ቤቴ የሚል ሚዲያ ነው። ይህንን መልእክት እየተከታተላችሁበት ያለው ህፃናት፣ እናትና አባት፣ ባልና ሚስት ህይወታቸው ምን መሆን አለበት የሚለውን ነገር እንደው ለማስተማር የተዘጋጀ ሚዲያ ነው። በዚህ አርአያነት ያላቸውን ሰዎች የልጆች አስተዳደግ ምን እንደሚመስል፣ ትዳራቸውን እንዴት በበጎ እንደሚመሩ አንዳንድ ሰዎችን እያዘጋጀን እያቀረብን በዚሁ መልክ እናስተላልፋለን። እናንተም እንድትከታተሉ ለሌሎችም ደግሞ share በማድረግ ይህንን በጎ ተግባር እንድትደግፉ እያሳሰብን የዛሬውን መርሃ ግብራችንን እዚህ ላይ እንፈጽማለን። አነሳስቶ ያስጀምረን አስጀምሮ ያስፈጽመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።